አንተ በሩን ከፍተህ ነው እንዴ? ነው ቅድም አልቆለፍከውም እንዴ ስትወጣ?
ቆልፌ ነው የወጣሁት።
እና ታዲያ ምን ገብቶ እንደዚህ ክፍት ተለቆ እንትን ይላል?
ወይኔ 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 አብርሽና ሩታ ጭራሽ ተዘረፋችሁ። ምቀኛ በዝቶባችኋል እናንተ ልጆች እውነት እንደው ምን ይሻላችኋል? ኧረ ምን ይሻላችኋል? ለማንኛውም እንኳን እናንተ ደህና ሆናችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። እንግዲህ ትላንትና አብርሽና ሩታ ቤታቸውን የቤት ንብረት እቃቸውን ተዘርፈዋልና እውነት እኔ ምን አይነት ዝርፊያ እንደሆነ አላውቅም። Prank ም ከሆነ እኔ እንጃ ይሁን ጥሩ ነው ግን ተዘርፋችሁም ከሆነ እንኳን እናንተ ተረፋችሁ። ግን እኔ ጥያቄ አለኝ። አንድ ትልቅ አፓርታማ ውስጥ እንዴት ሌባ ሊገባ ይችላል? የራሳችሁ ጓደኛ፣ የራሳችሁ ሰው፣ የራሳችሁ በቃ ውስጥ አዋቂ ካልሆነ በስተቀር ሌባ እዛ ውስጥ ገብቶ ይሰርቃል ብዬ አላስብም። ምክንያቱም ዘበኞች አሉ፣ ትልቅ አፓርታማ ነው። ሌባው ራሱ አይዳፈርም እንደዛ አይነት ቦታ። እናቴ በሉ አውሮፕላን እየጮህብኝ ነው ከጀርባዬ። እንግዲህ ድምፁ ከረብሻችሁና አንዳንድ ጊዜ ራቅ አድርጎ ማሰብ ጥሩ ነው። የቤታችሁ የራሳችሁ የሆነ ዘመድ የሆነ እንጂ በፍጹም ሌባ እዚህ አፓርታማ ውስጥ ሊገባ አይችልም። እንኳን አይደለም አፓርታማ ውስጥ ኮንዶሚኒየም ውስጥ እንኳን እዛ ውስጥ ኮንዶሚኒየም የሚኖሩ ካልሆኑ ዘበኛ አለ፣ ዝም ብሎ አይገቡም። የሆነ የሚጠይቁት ነገር የሚጠየቁት ምናምን ጥያቄ አለ እንጂ ዝም ብሎ አይገቡም። የእናንተ ደግሞ በጣም ትልቅ አፓርታማ ነው። እንዴት እዛ ውስጥ ገብተው ሊዘርፉ ይችላሉ? ስለዚህ ውስጥ አዋቂ የቤት የሆነ ምቀኛ እንጂ ሌባ ሊሆን አይችልም። እና ራሳችሁን ዞር ብላችሁ አጥኑ። እውነት በጣም እኔ ለራሳችሁ ራሱ አሁንስ ያስፈራል። ዛሬ እቃችሁን ከዘረፉ ነገ ደግሞ ምናልባት ዝም ብሎ ቤት ቢሆን እንኳን ያው ሌባ በአሁን ሰዓት በጣም ተስፋፍተዋል። በየጊዜው በየቦታው ሰዎች እየተዘረፉ ነው፣ እየተሰረቁ ነው። እና ይሄ ነገር ማለት እኔ ትንሽ ያጠራጥረኝ prank ሊሆን ይችላል ብዬ እንትን ያልኩበት ምክንያት ምንድን ነው? ይሄ አፓርታማ በጣም ትልቅ አፓርታማ ነው። ዘበኛ አለ ማለት አንድ ዘበኛ አይደለም፣ በየትኛውም በየበሩ ዘበኛ አለ። እና ይሄ ሌባ እንዴት ሊሆን ይችላል ነው እንጂ ሌባ በእርግጥ በአሁን ሰዓት በጣም አስቸጋሪ ነው። በቃ ባልጠበቃችሁት ቦታና መንገድ ነው የሚይዛችሁና ይህን ነገር ያስተምራል ብላችሁ ይህን ነገር በ prank መልኩ ማቅረባችሁ መልካም ነው። ለምን ሌባ በአሁኑ ሰዓት በበዛበት ሰዓት ቢያንስ ከዚህ ቪዲዮ የሚማሩት ነገር አለ ስለ ሌባ ብላችሁ ልትሰሩት ትችላላችሁ። ግን አፓርታማ ውስጥ ሌባ የሚገባ አይመስለኝም። ከአሁን በፊት ምን ተፈጠረ መሰላችሁ? የሆነ ተከራይተን የምንኖርበት ግቢ ከአሁን በፊት አራት ነን አምስት ነን እና እኔና እህቴ ከዛ ጓደኛችን እና ባሏ ናቸው። በዛን ሰዓት ነው እንግዲህ ሌባ ገብቶ ቤት ያለውን እቃ ማለት ነው ማርያምን እንዲሁ ፓንት እንኳን አላስተረፈም። ፓንት እንኳን ማለት ነው ልቅም አድርጎ ወስዶ ከዛ ጠዋት ስንነሳ ቤቱ ባዶ ነው። እንግዲህ ምን እንደረጩብን አይታወቅም። በቃ አሁን ሰዓት እንደዚህ ነው። እንደዚሁም መንገድ ላይም አሁን ደግሞ የሆነ ነገር ነካ እያደረጉ አሁን በዚህ አንድ ወር ውስጥ ማለት ነው እኔ እህቴን የእናቴ ልጅ እንደ አጋጣሚ ስትወጣ ቡኳን ይዛ ወጥታ ነበረ እና ምን ቢያደርጓት ጥሩ ነው? ከባንኳ ውስጥ መታወቂያዋን ወስደው ከኪሷ ቡኳን አውጥታ ራሷ ማለት ነው። ከዛ ባንክ ቤት ሄዳ ምናምን ፈርማ ሰጠቻቸው። ይሄ በእኔ በእህቴ ላይ እየደረሰ ነው። ምንም ታሪክም አይደለም ምንም አይደለም። በእኔ በእህቴ ላይ እየደረሰ ነው። እህቴ ናት እንደዚህ የተደረገችው ከአንድ በቃ 2 ወር ይሆነዋል already። እና ሌባ በጣም ከብዷል በዚህ ሰዓት በጣም አስቸጋሪ ነው። ጥንቃቄ በጣም ያስፈልጋል። ግን የእናንተ ደግሞ የተለየ ነው። እውነት ከሆነ prank ካልሆነ ጀርባችሁን አጥኑ። የራሳችሁ ሰው ነው የሚሆነው እና ምናልባት ደግሞ prank ሊያደርጓችሁም ሊሆን ይችላል መሰላችሁ። የሆነ እየተሯሯጡ የሆነ ክፍል ውስጥ እየገቡ ነው ያለቀው ቪዲዮ እና እንግዲህ መጨረሻው አልታወቀም። የሆነ ቦታ ላይ ነው cut ያደረጉት። ስለዚህ ምናልባት Prank እያደረጓቸው ሊሆን ይችላል። ሌላ ሰው ማለት ምናልባት እኔ ፈረንጁን አላምነውም ብያለሁ። የፈረንጁ ያደርጋል እሱ ምናልባት prank ሊያደርጋችሁ ይችላል። አብርሽና ሩታ በነገራችን ላይ ያው ምቀኛም በዝቶባችኋል። ዘመድ መስሎ ገብቶ ምናልባት እሱም ሰርቋችሁ ሊሆን ይችላል እና አንዳንድ ጊዜ ጀርባንም ጎንንም ከወዲያም ከወዲህም መጠርጠር ማጣራት ጥሩ ነው። አጣሩ ነው የምለው። ሁላችሁም እስኪ የእናንተ የኔ ግምት እንደዛ ነው። እንግዲህ የእናንተን ግምት comment ላይ አስቀምጡልኝ። ውድ የተከበራችሁ የቻናሌ ቤተሰቦች ቻናሌ like፣ subscribe አድርጉ። በጣም እወዳችኋለሁ። ለምታበረታቱኝ፣ አይዞሽ ለምትሉኝ፣ like ለምታደርጉኝ እውነት በጣም ምስጋና ከልብ ነው። የነበረን ቆይታ ይህን ይመስል ነበር። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉ። በቀጣይ ቪዲዮ እስከምንገናኝ እንግዲህ ሰላም ሁኑልኝ። Prank ነው እውነት ነው የሚለውን ግን ቀጣይ ቪዲዮቸው ላይ ይዘው እንደሚመጡ አልጠራጠርም። እውነትም ከሆነ እንግዲህ የማዳም ቅመሞች፣ ወይኔ እናቴ፣ የማዳም ቅመሞች እንግዲህ ያዋጣሉ። እኔ አሁን ከማዳም ቅመምነት ወጥቻለሁ። የማዳም ቅመም አይደለሁም በነገራችን ላይ ማለት ነው። አሁን ማዳም ነኝ እኔ፣ ከማዳም ቅመምነት ወደ ማዳምነት ሄጃለሁ። እና ለማንኛውም ያዋጡላቸዋል። አዋጥተዋል፣ ቤትና መኪና ገዛንላቸው ያሉት። ስለዚህ አሁንም ደግሞ ለተዘረፉት የቤት እቃቸው ያዋጡላቸው ይሆናል። እና እስኪ እናንተ ሁላችሁም እንድታዋጡ ተዘጋጅ። ሩታ ረገዘች ሲባል ማለት ነው አንዷ የልጅ መታቀፊያ፣ አንዷ ደግሞ የሆስፒታሉን ወጪ እችላለሁ የምትወልድበት ማለት ነው። አንዷ ደግሞ እንግዲህ ብዙ ነገር ቃል የገቡላችኋሉ እና ቃላችሁን እንድታከብሩ የአብርሽና የሩታ ቤተሰቦች ደግሞ ሁሉንም ነገር በልክ አድርጉት። ምን መሰላችሁ፣ ቅድም የሆነ ቪዲዮ ሰርቼ ለቅቄ ነበርና እንዴ ያልወረዱብኝ የስድብ ናዳ ነው ያወረዱብኝ። እውነት comment ኡን እየገባችሁ ብታዩ ቪዲዮ ስር በጣም ብዙ ስድብ ነው የሰደቡኝ። እውነት በጣም ነው የገረመኝ። እኔ አብርሽና ሩታ እንደኔ የሚወዳቸውና የሚያደንቃቸው የለም። ነገር ግን ምንድን ነው ያልኩት እኔ እዛ ቪዲዮ ላይ ማንም ሰው አይክፋው ነው ያልኩት። ማንም ሰው አይክፋው። ፍቅር ስታለቅስ በጣም አሳዝናኛለች። እውነት በጣም ይሄ በቃ ያሳለፈችው የደረሰባት ምናምን ነገር ፉፉ የራሱ ሲናገር ሰምታችሁታል። እሷም ደግሞ እንዲሁ እያለቀሰች ነበርና ውስጧን ስሜቷን መግለጽ እስኪያቅታትና ማንም ሰው አይክፋው፣ አትሳደቡ፣ እናቷን አትስደቡ ነው እንጂ ያልኩት ከዚህ ያለፈ ምንም ነገር አላልኩም። ግን መታችሁ ወረዳችሁብኝ። ታው ማንም ሰው አይክፋው። የሰው ልጅ የተባለ ባይከፋው መልካም ነው። እነሱ የአንድ ሀገር ልጆች ናቸው፣ ይታረቃሉ። እናንተ ግን በሰው መሀል አትግቡ። ኋላ ቀሪ ናችሁ። በኋላ ፍቅርንም social media ላይ ነው፣ አብርሽንም ሩታንም social media ላይ ነው የምናውቃቸው እንጂ ማንቻችንም በእርግጠኝነት እዚህ ለአንዱ እንኳን ለአንዱ ወግነን የምንሳደበው እነሱን አውቀናቸው አይደለም። ሁላችንም በምናየው ነገር ነው እና እኔ ማንንም ስምም አልጠራሁም፣ ማንንም አልነካሁም። ግን እንደ አስተያየት ነው የተናገርኩት፣ ሀሳቤን የውስጤን የገለጽኩት እንጂ ሰውን አልነካሁም፣ ስምም አልጠራሁም። ስለዚህ